ሰላም ጤና ይስጥልኝ። አንድ ጉዳይ ይዤላችሁ መጥቼ ነበረ። እኔ የምለው የሰው ደስታ ያስደስተናል እንጂ ያስከፋናል እንዴ? አያስከፋንም እኮ። የሰው ደስታ ነው ከምንም በላይ ደስ የሚለው። አንድ ነገር ገርሞኝ ነው የመጣሁት እንጂ እኔ ባልመጣም ደስ ይለኝ ነበረ። በማን ምክንያት ነው? ጂጂ ኪያና ሳምሪ፣ ፋኒ፣ ናቲ ቤተሰብ ናቸው እና ሰላምን ፈጥረው ፍቅርን ፈጥረው ሲመጡ በብዛት ህዝቡ ተደስቷል። ከምንም በላይ በጣም ደግሞ የተናደደም አለ። ፍቅር እኮ ነው ለሰው ልጅ ጥሩ አይደለ እንዴ? ምን ነው እሷም ተናግረዋለች። ምን ነው የእርቁ ሰዓት ቪዲዮ አልሰራችሁም? ለጥሉ ጊዜ ግን ዩቲዩቡን አጨናነቃችሁት። አረ ይሄ አይደለም እኮ ኢትዮጵያዊነት፣ ባህላችንም አይደለም። ባህላችን በፍቅር ተሳስበን ስንኖር እኮ ነው ባህል ደስ የሚለው አይደል እንዴ? አረ ጎበዝ፣ ፍቅርን እናስተምር። ፍቅር ለሌለው ራሱ ፍቅር እየሰጣችሁ ፍቅርን አስተምሩ። ጂጂ ኪያ እንኳን እግዚአብሔር የተመሰገነ ይሁን ታቋት ነበረ። አሁን ግን ያለችበት ሁኔታ በጣም ደስ የሚል ፍቅርን የምታስተምር ሆናለች። እሷን የቀየረ ጌታ ታዲያ ፍቅርን ስላስተማርናት መሰለኝ አይደለ እንዴ? እና እባካችሁ በጣም ስለተገረምኩ ነው። ማይጎፈሬ የምትባለዋ ልጅ በጣም አድናቂሽ ነኝ። አሁንም ፍቅርን እየሰበክሽ የተጣሉትን እያስታረቅሽ ዘመንሽ የተባረከ እንዲሆን እመኝልሻለሁ። ዮኒ ማኛ wow! የሰው ማኛ ማለት እሱ ነው ደግሞ በቃ ትክክለኛ ነገሩን ነው የሚናገረው ዮኒ። እኔ በፊትም እወደዋለሁ። የፈለገውን ነገር ማድረግ መብቱ ነው እሱ። እኔ አልጠየቅበት፣ እሱ ነው የሚጠየቀው አይደለ? በፈጣሪ ዘንድ። ግን እውነተኛ ሰው፣ የሰው ማኛ በቃ ዮኒ ማኛ እናመሰግናለን። ይሄ ደሩ ዘሀረሩ እሱ ምን ብዬ እንደምገልጸው አላቅም። እሱም ከጥፋቱ ተምሮ ጥሩ ልጅ እንደሚሆን ተስፋ አደርጋለሁ። ትምህርት ውሰድ፣ ተማር። ምንም አታገኝም ለዩቲዩብ ብር ብለህ የጂጂን ባላገኘሁት ምናምን እንደዚህ ምናምን ብለህ በጣም ጥሩ ትምህርት አስተምር ባለች ዘመን። ዛሬ እንኑር ነገ አናውቀውምና በኋላ ይጸጽትህ ይሆናል። አሁን የምታየው ቪዲዮ ለምን እነሱ ቤተሰብ ናቸው፣ ዞሮ ዞሮ ይገናኛሉ። አጋለብከው አይባልም። ግን ዩቲዩቡን ትምህርት ውሰድ እና ቆጠብ ብለህ ተመለስ። በቃ ይሄው ነው ያለው ነገር እና ኢትዮጵያን ሀገራችንን እንደነዚህ ቤተሰቦች ፍቅርን ይስጥልን፣ ሰላምን ያውርድልን። ኢትዮጵያ ሀገራችንን እግዚአብሔር አምላክ ሆይ ይጠብቅልን። እቺን ለማለት ነው የገባሁት። አመሰግናለሁ። መልካም ዘመን ይሁንላችሁ። መልካም የስራ ዘመን ይሁን። በጣም ነው የምወዳችሁ። Thank you.